ሰላም ሰላም፣ ጤና ይስጥልን ውድ የዩቲዩብ ቻናል ቤተሰቦቼ፣ እንዴት ናችሁልኝ? ዛሬም በአዲስ ቪዲዮ ወደ እናንተ መጥቻለሁ። እንግዲህ በተከታታይ እየሰራኋቸው ያሏቸው የደም አይነቶችና መመገብ ያለብን የምግብ አይነቶች እንዲሁም ደግሞ መመገብ የሌለብን የምግብ አይነቶችን ነው። እንግዲህ ከዚህ በፊት ሁለት ቪዲዮዎችን ሰርቻለሁ። የደም አይነታችሁ O ለሆናችሁና የደም አይነታችሁ A ለሆኑ ሰዎች ምን አይነት ምግቦችን መመገብ አለባቸው፣ እንዲሁም ምን አይነት ምግቦችንስ መመገብ የለባቸውም፣ ከጤና አኳያ፣ ክብደት ከመቀነስ አኳያ እና ክብደት ከመጨመር አኳያ የሚሉትን ሶስት አንኳር ነጥቦችን አንስተን ተወያይተናል ማለት ነው። በዛሬው ቪዲዮአችን ደግሞ ቀጣዩን የደም አይነት ማለትም የደም አይነት B የሆኑ ሰዎች መመገብ ያለባቸውን የምግብ አይነቶች እንዲሁም ደግሞ መመገብ የሌለባቸው የምግብ አይነቶችን ምን ይመስላሉ የሚለውን በአጭሩ ለመመልከት እንሞክራለን። እንግዲህ የዛሬውን ቪዲዮ የማቀርብላችሁ ከዚህ በፊት ከተሰራው የዶክተር ፒተር አደም የጻፈው research አለ፣ እሱ ጋር በመመልከት ነው ማለት ነው። እንግዲህ እንደ ዶክተሩ ገለጻ ከሆነ የደም አይነታቸው B የሆኑ ሰዎች በብዛት መልካም ጤንነት ላይ እንዲገኙ ለማግኘትና ምግቡ የተስተካከለ እንዲሆን መመገብ አለባቸው ብሎ የሚያምናቸውን የምግብ አይነቶችን ዘርዝሯል ማለት ነው። ይህም በጥናት የተደገፈ ነው ማለት ነው። እንግዲህ ለደም አይነት B የሚመከሩ ምግቦች ምንድን ናቸው የሚለውን ስንመጣ አንድ በአንድ ለመመልከት ስንሞክር የመጀመሪያው የእንስሳት ስጋ እና የአሳ ምግቦችን ነው። እንግዲህ ደም አይነት B የሆናችሁ ሰዎች የእንስሳት ስጋና የአሳ ምግቦችን ብትመገቡ ይመረጣል ማለት ነው። በተለይ ምን አይነት የእንስሳት ስጋ መመገብ አለባችሁ ስንል እንደ በግና የፍየል ስጋ በጣም ተመራጭ ነው። በሀገራችን context ብንመለከት የበሬ ስጋ አዘውትራችሁ ባትመገቡ ይመረጣል። የበግ ስጋና የፍየል ስጋ ብትመገቡ አሪፍ ነው ማለት ነው። እንዲሁም ደግሞ የአሳ ምግቦች ደግሞ like አሳ ስንል ለ salmon የሚባለው የአሳ ዝርያ ሊሆን ይችላል። እንዲሁም ደግሞ ሳርዲን የሚባሉ አብዛኞቹ እነዚህ በተለይ ሳርዲን የመገኘት እድሉ ዝቅተኛ ቢሆንም ከተገኘ ግን ብትመገቡት ጥሩ ነው። ካልሆነ ግን salmon አሳን ብትጠቀሙ መልካም ነው ማለት ነው። ከወተትና የእንቁላል ምግቦች እንግዲህ ወተትና የእንቁላል ምግቦች ለደም አይነት B በጣም ተመራጭ ናቸው። ሳይበዙ በመካከለኛ ወይ ማለትም ብዙም ሳታበዙ መመገብ ይኖርባችኋል ማለት ነው። እንግዲህ ወተት የወተት ዝርያዎቹን በአጠቃላይ ማለት ነው፣ ቅቤም ሊሆን ይችላል፣ አይብም፣ እርጎም ሊሆን ይችላል። ማንኛውንም የወተት ተዋጽኦችን ብትመገቡ መልካም ነው ማለት ነው። እንግዲህ እንዲሁም ደግሞ እንቁላልንም ብትጠቀሙ ችግር የለውም ማለት ነው። በሌላ በኩል ደግሞ ከአትክልት ዘሮች ውስጥ እንግዲህ አትክልት ስንል በጣም ሰፊ ነው። በተለይ vegetable፣ green vegetable የምንላቸውን እንደ ጎመን፣ ቆስጣ፣ ጥቅል ጎመን የመሳሰሉትን ብትመገቡ ጥሩ ነው። ከዚህም በተጨማሪ ካሮትን፣ ቀይ ስር ብትጠቀሙ ጥሩ ነው ማለት ነው። ድንችንም ብትጠቀሙ ምንም ችግር የለውም ማለት ነው። በብዛት አዘውትራችሁ መመገብ ያለባችሁ እነዚህን የአትክልት ውጤቶች ነው ማለት ነው። ከፍራፍሬዎች ውስጥ ስንመለስ ስንመጣ ደግሞ እንደ ሙዝ፣ ወይን እንዲሁም ደግሞ እንጆሪ የመሳሰሉትን የፍራፍሬ አይነቶችን ብትመገቡ ጥሩ ነው ማለት ነው። እነዚህ በተለይ ሙዝ ለደም አይነት B በጣም ተስማሚ የሆነ የፍራፍሬ ዘር ነው ተብሎም ይታመናል ማለት ነው። ስለዚህ ሙዝ፣ ወይንና እንጆሪን ብትመገቡ ከሌሎቹ የፍራፍሬ አይነቶች እነዚህ በጣም የተመረጡ ናቸው ማለት ነው። እንግዲህ ወደ እህል እና ወደ እህል ዘሮች ወይም ደግሞ ጥራጥሬዎችን በምንመለከትበት ጊዜ እንግዲህ oatmeal የሚባል ጥራጥሬ አለ። እንግዲህ ይሄንን እኛ ሀገር የማግኘት እድላችን ዝቅተኛ ቢሆንም በጣም ለ B ተስማሚ ነው ተብሎ ይታመናል። ካገኛችሁት ብትጠቀሙት ጥሩ ነው። እንዲሁም ደግሞ millet የሚባል አለ። የቡና እህል ብትጠቀሙም ጥሩ ነው ማለት ነው። እንግዲህ ሌላው መጨመር ያለብኝ ነገሮች ምንድን ናቸው? ከሚጠጡ ነገሮች፣ ከትኩስ ነገሮች አረንጓዴ ሻይ አዘውትራችሁ ብትጠቀሙ ጥሩ ነው ማለት ነው። እንግዲህ እንዲሁም ደግሞ የዝንጅብል ሻይን ብትጠቀሙ መልካም ነው ተብሎ ይታመናል ማለት ነው። እንግዲህ ከመጠጥም፣ ከምግብ አይነቶችም፣ ከፍራፍሬዎችም፣ ከእህሎችም፣ ከአትክልቶችም ያየናቸውን የምግብ አይነቶች እነዚህ ናቸው። በሌላ በኩል ደግሞ መመገብ የሌለብን የምግብ አይነቶችስ ምንድን ናቸው የሚለውን አንስተን ለመወያየት እንሞክር። የመጀመሪያው የእንስሳት ስጋ ውስጥ ከሚካተቱት ውስጥ በህይወታችሁ በፍጹም መመገብ የሌለባችሁ የስጋ አይነት የዶሮ ነው።
የዶሮ ስጋ በቀላሉ ሰውነታችን ውስጥ ለመፈጨት ስለሚያስቸግር፣ የ metabolism reaction ኣችንን ስለሚቀንሰው፣ በጣም slow ስለሚያደርገው፣ በጣም digestive system ኣችንን ስለሚያዳክመው በፍጹም የዶሮ ስጋ መመገብ የለባችሁም። ይሄ የዶሮ ስጋ መመገብ የሌለባቸው ሰዎች ምንድነው? የደም አይነታቸው B ሆኖ መክሳት የሚፈልጉ ሰዎች ደግሞ በፍጹም በፍጹም መመገብ የለባቸውም ማለት ነው። ይህንን ከተመገቡ ስለዚህ የደም አይነታቸው O የሆኑ ሰዎች በፍጹም ዶሮ መመገብ የለባቸውም ማለት ነው። ከአትክልት ዘሮች ውስጥ ደግሞ በፍጹም ከምግባቸው ውስጥ መካተት የሌለበት የምግብ አይነት ከተባለ ቲማቲም፣ በቆሎ፣ ዱባ፣ ወይራ እንዲሁም ደግሞ የስንዴ ተዋጽኦችን እንደ ዳቦ አይነቶችን በፍጹም መመገብ የለባቸውም። እነዚህ የምግብ አይነቶች ሰውነታችንን የማወፈር አቅም አላቸው። ስብ እንድንጨምር፣ ሰውነታችን በተለይ ቦርጫችን እንዲጨምር የሚያደርጉ የምግብ አይነቶች ናቸው። ስለዚህ መክሳት ለምትፈልጉ ሰዎች በፍጹም፣ እንዲሁም ደግሞ መወፈር ለማትፈልጉ ሰዎች በፍጹም እነዚህን የአትክልት ውጤቶችን ወይም ደግሞ የፍራፍሬ ዘሮች፣ የዱቄት እህሎችን፣ ጥራጥሬዎችን መመገብ የለባችሁም ማለት ነው። ከፍራፍሬዎች ውስጥ ደግሞ ኮኮናት እንዲሁም ደግሞ ዘቢብ መመገብ የለባችሁም ማለት ነው። እንግዲህ ቅድም ለመጥቀስ ሞክሬያለሁ። እህልን ከሚያካትቱት ውስጥ በተለይ ገንፎና ስንዴ ዱቄት የመሳሰሉትን መመገብ በፍጹም አይኖርባችሁም ማለት ነው። እንግዲህ እነዚህን መጠጦች ደግሞ በምንመለከትበት ጊዜ ቢራ በፍጹም መመገብ መጠቀም የሌለባችሁ የመጠጥ አይነት ነው ማለት ነው። ስለዚህ መጠን ያለው ስፖርት ማድረግ በጣም ያስፈልጋል። በጣም ከባድ ስፖርቶችን ማድረግ አያስፈልግም። መካከለኛ የሆኑ ስፖርቶችን ማድረግ ያስፈልጋል። አብዛኛውን ጊዜ አማራጭ ምግቦችን መምረጥ፣ በስፖርት የተደገፉ ምግቦችን ማጠናከር፣ ልዩ ምሳ፣ እራት ምሳ መመገብ ጥሩ ነው። በብዛት እራትን መመገብ የለብንም። በተለይ ለመክሳት የምንፈልግ ሰዎች፣ መወፈር ለምንፈልግ ሰዎች ደግሞ reverse ኡን መጠቀም ነው። ይህም ማለት partially፣ መቼም ሙሉ በሙሉ አሳን መተው የለባችሁም፣ ግን በመሃል በመሃል አሳ ብትመገቡ የመወፈር እድላችሁ ይጨምራል። በጣም ቀጭን ለሆናችሁ ሰዎች ይህንን ብትጠቀሙ፣ ይህንን method ብትጠቀሙ አሪፍ ነው ማለት ነው። እንግዲህ ውድ የዩቲዩብ ቻናል ቤተሰቦቼ፣ ዛሬ ሰርቼላችሁ የቀረብኩት ስለ ደም አይነት B ይህን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። ከወደዳችሁት like ማድረጋችሁን እንዳትረሱ፣ share እያደረጋችሁ ለቤተሰብ ለወዳጅ ዘመዶቻችሁ አጋሩልኝ። በተለይ ለደም አይነታቸው B ለሆኑ ሰዎች ማለት ነው። Subscribe ማድረጋችሁ እንዳትረሱ። አዳዲስ ቪዲዮዎችን የምሰራው እናንተ እኔን ስታግዙኝ ነው። ስለዚህ subscribe፣ like፣ share፣ comment ማድረጋችሁ እንዳትረሱ። በሌላ ቪዲዮ ተመልሼ እስክመጣ ለዛሬ ቻው ቻው።